እንግዲህ ሁሉም ለከትና መቼም ወሰን አለው። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም። በተለይ እንደነዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው። ያ አስተንፍሰነዋል። የሰይድ ባሬ ጎማ አሁን ተንፍሰዋል። በዚህ በምዕራብ በኩል ያበጠ ጎማ አለ። ሁላችን ናት።
ውድ ወገኖቼ፣ በተለይም ወጣቶች ለዚህ ሽብርና ለታወጀብን ጦርነት መሰለፍ በቂ አይደለም። መሳየፍ ወይም መፋለም አለብን። የታሪክ አተላዎች ሁሉ ይውደሙ፣ ይውደሙ፣ ይውደሙ።
አንድ ፓርቲ የ opposition ፓርቲ ይጋብዛል እንዴ? Opposition ፓርቲ ያደራጃል እንዴ? እኛ አገራችን ውስጥ ካለው የአንድነትና የመገንጠል ጥያቄ አንጻር ወደፊት ለሰላም condition ሁኔታዎችን የሚያመቻች ቢሆን ኢሰፓ ራሱን ስሙን በመለወጥና ማህበራዊ base ኡን እንትን በማስፋት ነገር ግን የፓርቲ monopoly ነው የሚያራምደው የሚል አይነት ስም ላለማግኘት የምንጫወተው ስልት ነው እንጂ ግብዣ አይደለም። ግብዣ የለም።
10 ዓመት በተከታታይ ይህንን የአብዮት በዓል ለማክበር ያደረግነው ልምምድ በ10ኛው ዓመት በዓል ላይ ምን ልዩ ባህሪ እንዳሳየና ለዚህ critic እንደቀረበ ለእኔ ግልጽ አይደለም። ርካሽ በሆነ material አንድ የስብሰባ አዳራሽ ሰርተናል። ለኢትዮጵያ አንድነትና አብዮት ሲዋደቁ ሕይወታቸውን ለሰጡ ጀግኖቻችን መታሰቢያ በኮሪያ ዲሞክራቲክ ሪፐብሊክ solidarity ወይም እርዳታ አንድ monument አቁመናል። በመሰረቱ ጉዳያችን ውስጥ ጣልቃ መግባት ነው። ነገር ግን ከተነሳ ዘንድ ብዬ ለመመለስ ሀቁን ለመግለጽ ነው። ምን አይነት kitchen መስራት እንዳለብን ወይም ምን አይነት ሳሎን መስራት እንዳለብን እንደዚህ ከውጭ መነገር የሚያሳዝን።
ቻቸዋለሁ። በመሬትም በአየርም አንዳንዶቹ ተጠግቻቸዋለሁ፣ አንዳንዶቹን ወጥቼባቸዋለሁ። እዛ ላይ ይዛችሁ የወጣችሁት መድፍና ታንክና ምናምን በአንድ አጋጣሚና ሁኔታ ወይ ቀን ወይ ሌሊት ጠላት ሲያጠቃጥላችሁት ነው የምትመለሱት። ስለዚህ ፓርቲያችንና መንግስታችን ሁለታችሁንም ነው የሚያስታጥቀው። ይህን ታውቁ የለም? በማን መሳሪያ ነው የምንሞተው ያላችሁ እንደሆነ እና እኛ በሰጠ ነው አይደለም እንዴ? አዎ። እንዲህ አይነት ትግል ነው የገጠመን። ከፍተኛ army ነው በአፍሪካ ውስጥ የገነባ ነው ጓዶች። ከፍተኛ army ስንት ሺህ ጀነራል ነው ያወጣ ነው። መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ። ይሄ ነው የሆነው አይደለም።
የ military ቢሮክራሲ አልቻልንም፣ ልንወጣበት አልቻልንም። ምንም ሀገሪቱ በምታቀርበው አኳያ ሊቀርብልን አልተቻለም።
ለምሳሌ
ለምሳሌ እኔ 2 ዓመቴ ነው ፋቲክ ካገኘሁ፣ ፋቲክ ጥልፌ ነው የሚለብሰው። በሌላ መልኩ ደግሞ ቤተሰቦቻችን ከዛ ከወለጋ፣ ከከፋ፣ ከኢሉባቦር ይመጣሉ። ልጆቻችሁ 6 ዓመት 4 ዓመት በረሃ ይቀመጣሉ። እነዛ ልጆቻችሁ ለማየት ያላችሁ በሬም ሆነ ላምም ሆነ ሽጦ በትራንስፖርት ይመጣሉ። ልጆቻችሁ በወቅቱ ሊያገኙ አልቻሉም። ግን አንድ officer እናቱ ወይ ልጁ ሲመጣ በ10 ደቂቃ እና በ20 ደቂቃ ውስጥ በቴሌግራም ተደርጎ ሊመጣ አነጋግሮ ማንኛውም ቤተሰቡን ሸኝቶ ሊሄድ ይችላል።
ከየትኛውም እንደው እኔ ነኝ ከሚል መንግስት አስተዳደርና ህገ መንግስት ጋር ብናመዛዝነው በማንኛውም መመዘኛ እጅግ ህዝባዊና ዴሞክራሲያዊና progressive ነው።
አራተኛው ችግራችን ፍትህና አስተዳደራዊ መጓደል፣ በአካባቢያችንን ፍትህና አስተዳደራዊ ጉድለት። ይህ የሚያንጸባርቀው ጓድ ፕሬዚዳንት መደብ ትግል ውስጥ እየተፈተነና ያለፍን ሰዎች ነን። አይቶ ያልቀመሰ ሊሰማው አይችለውም። እጁን ከሰጠ ከተያዘ፣ በጥርጣሬ ደግሞ እዚህ ውስጥ ካሉ ከተያዙ ማስረጃ ከተገኘባቸው ፍርድ መስጠት ያለ ነው። ይሄ በህግ ነው። 5 ዓመት ሙሉ ያለ ፍርድ ጉድጓድ ውስጥ ያሉ አሁን መቱ ወህኒ ቤት ከርቸሌ ፍርድ ለምን አይሰጥም? ይሄ የፍትህ መጓደል አይደለም እንዴ? ፍርድ መስጠት አይገባም? ጥፋተኛው ነው። ይህ ማስረጃ ይዳቀብለት። ጓድ ሜጀር ጀነራል ዘለቀ እዚህ አዳራሽ ውስጥ ስብሰባ ሰጠን። ትክክለኛ ዲሞክራሲ የሰፈነበት ስብሰባ ነበረ። የተናገረውን ጓድ ጀነራል ቢያዩ የለም። ያልታወቀ እስር ቤት ነው አሉ ተናግሮ በእሳቸው ፊት።
እሺ፣ እዚህ አባቴ።
በአሁኗ ሰዓት ላይ የኢትዮጵያን ሕዝብ 50 ሚሊዮን ሕዝብ በደም ባህር ማግደው ቆስቁሰው በእርሰው ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ሕዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በ Europe ውስጥ ላይ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሷው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበዎታለሁ። ይህንን ባያደርጉ ግን ታሪክ ይፋረደዎታል።
ምናልባት በዚሁ አካባቢ ውጊያ ይጀመራል እና እያንዳንዳችሁ እንግዲህ እዚህ ላይ ነው ያ ኢትዮጵያዊነታችን የሚመዘንበት እና የተናገርነውን ሆነን የምንገኝበት ቋሚም የሚያልፍም የሚታዘብበት ሁኔታ የሚታይበት ይሄ ነው። እነሱም በእውነት ለዴሞክራሲና ለሰላምና ለእኩልነት እንደሆነ የቆሙት ይህንን ስንል መቆም አለባቸው። ኢትዮጵያን ለመበተን እንደሆነ ይቀጥላሉ። ኢትዮጵያን ደግሞ ለመበተን እስከተቀጠለ ድረስ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ አንድነት ኃይሎች ጋር ትግሌን እቀጥላለሁ።